ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ለዛሬ ዕለተ አርብ ሐምሌ 4 ቀን 2017 ዓ.ም የተዘጋጁ የአሻም የምሽት ዜናዎቻችን ወደ እናንተ የሚያልፉበት ሰዓት ላይ ነው የምንገኘው። በቅድሚያ ዋና ዋና ርዕሰ ጉዳዮችን ጠቁማችሁ፣ ኮሚሽኑ ከምክክር መድረኩ ራሳቸውን አግለው ከነበሩ የፖለቲካ ፓርቲዎች ጋር መወያየቱን አስታወቀ። በወንጀል የተጠረጠሩ ህጻናት በህጻናት ፍትህ ፕሮጀክት ችሎት እንደሚሰጣቸው ተጠቆመ። ከውጪ ናይጄሪያ የራሷ ከፍተኛ ችግር እያለባት ከአሜሪካ የተሰናበቱ ስደተኞችን የመቀበል አቅም የላትም ሲሉ የውጭ ጉዳይ ሚኒስትሯ ነቀፉ። የኩርዲስታን ታጣቂዎች ፓርቲ ከ400 ዓመታት የትጥቅ ትግል በኋላ በቱርክ ትጥቅ እየፈቱ እንደሚገኙ ይፋ ሆነ። የአሜሪካና የሩሲያ ከፍተኛ ዲፕሎማቶች በዩክሬን ጦርነት ዙሪያ ላይ አዲስ ውይይት አደረጉ። ተመልካቾቻችን፣ አስቀድመን ያስተዋወቅናቸው ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም ስፖርታዊ መረጃዎች ወደ እናንተ ያልፋሉ። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ የማደርግ ይሆናል። ወደ ቀዳሚ መረጃ ተሻገርኩኝ። ለጤናው ዘርፍ የሚደረጉ ድጋፎች መጨመር እንዳለባቸው የጤና ሚኒስቴር ጠየቀ። በዛሬው ዕለት የጤና ሚኒስቴር ከሜሪስቶፕ ኢትዮጵያ ጋር በመሆን የጤና ዘርፍ የ financing ስርዓትና የገንዘብ ድጋፍ ላይ የውይይት መድረክ አካሂዷል። በዚሁ መድረክ የተገኙት የኢፌዴሪ ጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ድጉማ ለጤናው ዘርፍ የሚደረጉ ድጋፎች በተለያዩ አማራጮች መጨመር እንዳለባቸው ጥቆማ ሰጥተዋል። ቴዎድሮስ ፍቅሩ ተጨማሪ አለው።
የጤናውን ዘርፍ የመካከለኛ ዘመን የእድገትና ኢንቨስትመንት እቅድ ትግበራ ላይ በተቋማትና በአገልግሎት አሰጣጡ ላይ አበረታች ውጤት መመዝገቡ ተገልጿል። ይህንንም በማጠናከር ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት የተለያዩ የጤና ስርዓቱን ወደ ተሻለ ደረጃ ለማሸጋገር የሚያስችሉ ስራዎችን በመሰራት ላይ እንደሚገኙ የጤና ሚኒስቴር ከሜሪስቶፕ ኢትዮጵያ ጋር በመሆን የጤና ዘርፍ የ financing ስርዓትና የገንዘብ ድጋፍ ላይ በዛሬው ዕለት በአዲስ አበባ ከተማ ውይይት ባደረገበት ወቅት መግለጹን አሻም አድምጣለች። የጤና ሚኒስቴር ዴኤታው ዶክተር ደረጀ ዱጉማ እንዳሉት ከሆነ በዓለም ላይ ለጤናው ዘርፍ የሚሰጡት ድጋፎች መቀነሳቸውን አመልክተው ይህም በአሁኑ ጊዜ ዘርፉን የሚፈትነው ችግር ነው ብለዋል።
በዚህ ሰዓት ላይ ግን ትልቅ ችግር አድርገን የምንወስደው የፋይናንስ ዘላቂነት አንኳር ጉዳይና ሁላችንም ልንወያይበት የሚገባ ጉዳይ ሆኖ ወጥቷል። የ universal coverage score ኣችንን ስናይ ብዙ አፍሪካ ሀገራት እኛን ጭምር በሚፈለገው ደረጃ ውጤት እያመጣን ያልሆንበት አንዱ መስፈርት financial risk protection የሚባለው ነው። በቂ የሆነ ፋይናንስ መመደብ አሁንም ገና ክፍተት ያለበት ነው። በእንቅርት ላይ ጆሮ ደግፍ እንደሚባለው በተለይ ጥቂት ዓመታት ላይ ደግሞ ከውጭ የምናገኛቸው ድጋፎች እየቀነሱ ይገኛሉ። ይሄ የራሱ በርካታ ምክንያቶች አሉት። በዓለም አቀፍ ደረጃ የምናያቸው ሰው ሰራሽ እና የተፈጥሮ አደጋዎች competing priorities እንዲፈጠር አድርጓል። ያ ብቻም ሳይሆን ለምሳሌ NCD በእጅጉ መጨመሩ ለጤና የምናወጣው ወጪ ከፍ ማለቱና የተለመዱ ፕሮግራሞች ገንዘብ እያጡ እየቀነሰ እንደሆነ ይታወቃል። በዓለማችን ላይ በርከት ያሉ ወረርሽኞች በየጊዜ ይነሳሉ። እነዚህም ለከፍተኛ ወጪ ሴክተሩን እየዳረጉ ይገኛሉ።
ለጤናው ዘርፍ የሚደረጉ ድጋፎች በተለያዩ አማራጮች መጨመር እንዳለባቸው የገለጹት ሚኒስትር ዴኤታው መንግስትም ለዚህ ትኩረት ሰጥቶ እየሰራ መሆኑንና የጤና መድን ዋስትና ሽፋን ላይ በተሰራው ስራ በዚህ ዓመት ከ19 ቢሊዮን ብር በላይ መሰብሰብ መቻሉን በመድረኩ ተናግረዋል።
አንዱ በተለይ as part of innovative financing የ private public partnership በጥሩ መንገድ እየተሰራ ይገኛል። ይህን በቀጣይነትም ማጠናከር አስፈላጊ ነው የሚሆነው። Out of pocket expenditure እንደምታውቁት ከፍተኛ ነው። እሱን ለመቀነስ በተለያዩ መንገዶች ጥረት እየተደረገ ነው። አንዱ የማህበረሰብ አቀፍ ጤና መድን ትግበራ ነው። በጥሩ መንገድ እየሄደ ነው ያለው። መዋጮውንም በማሻሻል ገቢ መሰረት ያደረገ የመዋጮ ስርዓት ወይም sliding scale የሚባለውን በመተግበር በዚህ ዓመት በአጠቃላይ 19 ቢሊዮን ገንዘብ በላይ መሰብሰብ ተችሏል። Nearly 20 ቢሊዮን ማለት እንችላለን ከመንግስትም subsidy ጋር ተደምሮ ትልቅ አቅም ነው በኢንሹራንስ ብቻ። በቀጣይነት የመንግስት ሰራተኛ ማዕከል የሚያደርገው ማህበራዊ የጤና መድን ስራ ይገባል። እሱ ራሱ ትልቅ አቅም ይዞ ይመጣል። መንግስት ከየትኛውም ጊዜ በላይ ለጤና ሴክተር በጀት የመመደብ ዝንባሌ እየጨመረ ነው የሚገኘው። በዚህ ዓመትም የተሻለ ነገር አይተናል። እነዚህ ሁሉ ሲደመሩ መንግስት ቁርጠኝነቱን በተለያየ መንገድ እያሳየ ይገኛል።
እንደ ኤምኤስአይ ያሉ ተቋማት በዘርፉ በመስራታቸው ራቅ ያሉ አካባቢዎችን ለመሸፈን እንደሚጠቅምና በግል የጤና ተቋማት እየጨመረ የመጣውን የሕክምና ወጪም ለመቀነስ እንደዚህ አይነት የቢዝነስ ሞዴሎች ወሳኝ መሆናቸውን ደረጀ ዱጉማ ጠቁመዋል።
ራቅ ያሉ ቦታዎች ላይ፣ በተለይ ደግሞ last miles ላይ ድጋፍ እንድናደርግ በእጅጉ አቅም ይሆናል ብዬ አስባለሁ። ፍትሐዊነት ጥያቄን address ለማድረግ በጣም ጠቃሚ ነው። ከምንም ነገር በላይ እንግዲህ የጤና ወጪ በተለይ በ private ኦች በጣም እየናረን ያለው ስጋትም ነው፣ መታየትም ያለበት ጉዳይ ነው። በእንዲህ አይነት መንገድ መቀጠል የሚቻል አይመስለንም። Commercialization እንዳይኖር እንዲህ አይነት የ social business ሞዴሎች ጠቃሚ ናቸው ብዬ አምናለሁ።
ሜሪስቶፕ ኢትዮጵያ የተለያዩ የጤና ተግባራቶችን በመፈጸም ከጤና ሚኒስቴር ጋር በአጋርነት እንደሚሰራም ተጠቁሟል።
በቢሾፍቱ ከተማ የሚገነባው የአየር ማረፊያ አህጉራዊና ዓለም አቀፍ ትስስርን የሚያጠናክር ነው ተባለ። የተባለው የኢትዮጵያ አየር መንገድ በኤሲያ ብቻ 28 የበረራ መዳረሻዎች እንዳሉት የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው በተናገሩበት መድረክ ነው። ባልደረባችን ብርሃን ሸቴ ተጨማሪ አለው።
የኢትዮጵያ አየር መንገድ ለዲፕሎማሲያዊ ግንኙነት ጉልህ ሚና እየተጫወተ መሆኑ ተገልጿል። አየር መንገዱ እንደ ሀገር የተያዙ ኢኮኖሚያዊ እቅዶች እንዲሳኩ የራሱን አስተዋጽኦ እያበረከተ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ተናግረዋል። ስራ አስፈጻሚው የኢትዮጵያ አየር መንገድ በቢሾፍቱ ከተማ አዲስ የአየር ማረፊያ እያስገነባ መሆኑን ገልጸዋል። ይህ አዲስ የአየር ማረፊያ አህጉራዊና ዓለም አቀፍ ትስስርን የሚያጠናክር እንደሆነም የኢትዮጵያ አየር መንገድ አስታውቋል።
አዲስ ኤርፖርት በቢሾፍቱ ከተማ ክልል ውስጥ በመገንባት ላይ እንገኛለን። የዚህ አዲስ ኤርፖርት፣ እጅግ ዘመናዊ የሆነ ኤርፖርት መገንባት የኢትዮጵያ አየር መንገድ አፍሪካውያንን እርስ በርስ ማስተሳሰር ብቻ ሳይሆን አፍሪካን ከመላው ዓለም ጋር በአዲስ አበባ በኩል ለማገናኘት የምናደርገውን ጥረት የበለጠ የሚያመቻች ይሆናል እና በዚሁ ጥረታችን የምንገፋበት ይሆናል።
አየር መንገዱ በትናንትናው ዕለት ወደ ቪየትናም ሃኖይ የመጀመሪያ በረራውን በይፋ አስጀምሯል። የሃኖይን ጨምሮ በእስያ ብቻ 28 መዳረሻዎች እንዳሉት የገለጹት ዋና ስራ አስፈጻሚው አየር መንገዱ በሳምንት አራት ጊዜ የመንገደኞች በረራ እንደሚያደርግም አብራርተዋል።
ወደ ሃኖይ የምናደርገው 28ኛው መዳረሻችን ይሆናል። መካከለኛው ምስራቅን ሳይጨምር በእስያ የምናደርገው በረራ 28ኛው ይሆናል። እስካሁን ድረስ በሳምንት ወደ እስያ 190 በረራዎች እናደርግ ነበር። ከዛሬ ጀምሮ አራት በረራዎች ወደ ሃኖይ በማድረጋችን የበረራ ምልልሳችን ወደ 194 ከፍ ይላል፣ በሳምንት የምናደርገው ማለት ነው። አዲስ አበባን ከሃኖይ ጋር በቀጥታ የሚያገናኝ ሆኖ ትልቅ እንድምታ ያለው ነው። በመጀመሪያ በኢትዮጵያና በቪየትናም መካከል ያለውን መልካም ግንኙነት የበለጠ ያጠናክራል። ኢትዮጵያ ውስጥ የቪየትናም ኤምባሲ የለም። ስለዚህ በዚህ በረራ አማካኝነት የኢትዮጵያ አየር መንገድ ለቪየትናም አምባሳደር ሆነን እናገለግላለን ማለት ነው።
በሁለቱ ሀገራት መካከል የተጀመረው በረራ ከፍተኛ የኢኮኖሚ ጠቀሜታ እንዳለው አመላክተዋል። ይህ አዲስ በረራ በአፍሪካና በደቡብ ምስራቅ እስያ መካከል ቀጥተኛ ትስስር እንዲኖር በማድረግ የኢትዮጵያ አየር መንገድን ስትራቴጂካዊ መስፋፋት በማጠናከር ዓለም አቀፍ ግንኙነትን የሚያጎለብት መሆኑን ተናግረዋል።
እንደምናውቀው አፍሪካውያን ወደ መካከለኛው ምስራቅና እስያ በብዛት ለንግድ እና በተወሰነ ደረጃ ለቱሪዝም ይሄዳሉ። አሁን ይህን የቀጥታ መስመር በመጀመራችን አፍሪካውያን ሃኖይን ለንግድ እና ለቱሪዝም አንድ ትልቅ መዳረሻ ትሆናቸዋለች። ለጉዟቸው ይህ የቀጥታ በረራ መጀመሩ ይህንን ፋሲሊቴት ያደርጋል። ስለዚህ አፍሪካውያን ለቱሪዝም ብቻ ሳይሆን ለንግድም ይሄዳሉ። በሌላ በኩል ደግሞ የቪየትናም ዜጎች ወደ አፍሪካ ለኢንቨስትመንት እና ለሌሎችም ቢዝነሶች ወደ አፍሪካ ለመምጣት ቀጥታ መስመር ፈጥረንላቸዋል እና ይህ በረራ ትልቅ ትርጉም አለው ብለን እናስባለን።
አየር መንገዱ አህጉራዊ ትስስርን በመፍጠር አፍሪካን ከሌሎች የዓለም ሀገራት ጋር የምታደርገው የንግድ ልውውጥ ለማሳለጥ የበኩሉን ሚና እንደሚወጣም መስፍን ተናግረዋል።
ኮሚሽኑ ከምክክር መድረኩ ራሳቸውን አግልለው ከነበሩ የፖለቲካ ፓርቲዎች ጋር መወያየቱን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን የተለያዩ ቅድመ ሁኔታዎችን በማስቀመጥ በምክክር ሂደት ከመሳተፍ ከታቀቡት እናት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት እና የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ጋር በተለያዩ መድረኮች ተገናኝቶ ውይይት ማድረጉን በይፋዊ የትስስር ገጹ ላይ ባሰፈረው መረጃ አስታውቋል። ኮሚሽኑ የውይይት መድረኩን ሐምሌ 2ና ሐምሌ 3 ቀን 2017 ዓ.ም ማካሄዱንም አሻም ከኮሚሽኑ ያገኘችው መረጃ ጠቁሟል። በዚሁ መድረክ እንደተገኙ የተገለጸው ዋና ኮሚሽነር መስፍን አርአያ ኮሚሽኑ በማንኛውም አካል የሚነሱ ጥያቄዎችን ተቀብሎ ለማስተናገድ ዝግጁ ነውም ሲሉ አጽንኦት መስጠታቸው ተገልጿል። ዋና ኮሚሽነሩ የፓርቲ አመራሮች ለውይይት ፈቃደኛ ሆኖ በመገኘታቸው ማመስገናቸውን የገለጸው መረጃው በውይይቱ ላይ የተገኙት የፓርቲዎቹ አመራሮች በምክክር አስፈላጊነት እንደሚያምኑና ኮሚሽኑ የሚያደርገውን ጥረት እንደሚገነዘቡ ማስረዳታቸውም ተመላክቷል። በውይይቱ መገኘታቸው የተገለጹት የፓርቲ አመራሮች በየአካባቢው ያሉ ጦርነቶች መበራከታቸውን፣ የፖለቲካ እስረኞች መኖራቸውንና የሰብአዊ መብት ጥሰቶችን በመዘርዘር እነዚህ ችግሮች ካልተፈቱ ሀገራዊ ምክክሩ ውጤታማ ሊሆን እንደማይችል ማንሳታቸውም ተገልጿል። የምክክር አስፈላጊነት ላይ ጽኑ እምነት እንዳላቸው የገለጹት ፓርቲዎቹ አቋማቸው ጦርነቶች ይቁሙ፣ የፖለቲካ እስረኞችም ይለቀቁ፣ የሰብአዊ መብት ጥሰቶች ይቁሙ፣ ከዚያ ምክክር ይካሄዳል የሚል እንደሆነም ኮሚሽኑ ይፋ ባደረገው መረጃ አስቀምጧል። ለፓርቲዎቹ ጥያቄዎች ምላሽ መስጠታቸው የተጠቆመው ምክትል ዋና ኮሚሽነር ሂሩት ገብረስላሴ የኮሚሽኑ ፍላጎት ለሀገር የሚጠቅም በጎ ፍሬ ማስቀመጥ መሆኑን ጠቅሰው ፓርቲዎቹ በምክክሩ ሂደት ላይ እምነት እንዲያሳድሩ ጥሪ ማቅረባቸውም ተገልጿል። ፓርቲዎቹ ከዚህ ቀደም በኮሚሽኑ የውይይት መድረክ የተለያዩ ቅድመ ሁኔታዎችን በማስቀመጥ እንደማይሳተፉ በሚያወጧቸው መግለጫዎች ሲገልጹ መቆየታቸውም አይዘነጋም። በወንጀል የተጠረጠሩ ህጻናት በህጻናት ፍትህ ፕሮጀክት ችሎት እንደሚሰጣቸው ተጠቆመ። የአዲስ አበባ ከተማ አስተዳደር ሴቶችና ማህበራዊ ጉዳይ ቢሮ በተለያዩ ወንጀሎች ላይ የተገኙ ህጻናትን ወደ ተሃድሶ ማዕከል በማስገባት እንዲታረሙ እያደረገ መሆኑን አስታውቋል። ተጨማሪ ያለን።
የአዲስ አበባ ከተማ አስተዳደር ሴቶች የህጻናትና ማህበራዊ ጉዳይ ቢሮ በተለያዩ ጊዜያቶች በሴቶችና ህጻናት ዙሪያ ስራዎችን ሲያከናውን እንደነበርና አሻምም ሲዘግብ እንደነበር ይታወሳል። ከዚሁ ጋር ተያይዞ በ2017 በጀት ዓመት በወንጀልና ተመሳሳይ ጉዳዮች የተገኙ ህጻናት መኖራቸውንም ቢሮ አስታውቋል። የቢሮ የኮሚኒኬሽን ዳይሬክተር ሀድጎ ፀሐዬ ከአሻም ጋር ባደረጉት የስልክ ቆይታ በተለያዩ ወንጀል ነክ ጉዳዮች የተጠረጠሩ ህጻናት የመያዝና ወደ ተሃድሶ ማዕከላት በማስገባት ድጋፎች እየተደረጉላቸው መሆኑን ተናግረዋል። ከዚህ በተጨማሪም በፍትህ ሚኒስቴር የህጻናት ፍትህ ፕሮጀክት ችሎት አማካኝነትም ችሎት እንደሚሰጣቸው ነው የሚያብራሩት። የሚሆነበት ምክንያት ህጻናቱ እድሜያቸው ለማረሚያ ቤት የደረሰ ባለመሆኑ ወደ ተሃድሶ ማዕከል እንደሚገቡ ገልጸው በዚህም ህጻናት ወንጀል አስበውት እንደማይፈጽሙና ወንጀል የሚሰሩት በሌሎች ሰዎች አማካኝነት መሆኑንም እንዲህ ይናገራሉ።
ወንጀል ነክ ነገር ውስጥ ገብተው የተገኙ ህጻናት ተሃድሶ ማዕከል አለን። ተጠርጥረውም ሊሆን ይችላል፣ ተፈርዶባቸውም ሊሆን ይችላል። ፍርድ አለ አይደለ? የህጻናት ተስማሚ ችሎት የሚባል አለ አይደል? በህጻናት በፍትህ ሚኒስቴር የህጻናት ፍትህ ፕሮጀክት የሚባል አለ። ስለዚህ በሱ በኩል የራሳቸው ችሎት አላቸው። እነዚህ ህጻናት እድሜያቸው የደረሰ ስላልሆነ ወደ መደበኛ ማረሚያ ቤት አይገቡም። የህጻናት ማረሚያ አንለውም፣ ማለት ተሃድሶ ነው እንጂ ማረሚያ አይደለም። አሁን ለምሳሌ ምን አለ መሰለሽ፣ ህጻናት ሆን ብለው ወንጀል አይፈጽሙም። በሁለት መልኩ ነው ሊሆን የሚችለው። አንድም ሰዎች ይጠቀሙባቸዋል። ገብቶሻል? እነሱ ማድረግ የማይፈልጉት ህጻናት በኩል እንዲደረግ ያደርጋሉ። በትንሽ ነገር ታለው ጉዳዩን ይፈጽሙትና ዝሮ ዝሮ ወንጀል ፈጻሚው እነሱ ይሆናል። ሁለተኛ አንዳንዴ ለምሳሌ አንዲት እናት የሆነ ዕቃ መስቀል ከፍ ያለ ቦታ ላይ ወንበር ላይ ትወጣና አጋጣሚ ህፃኑ እየተጫወተ ወንበሩ ይነካውና ትወድቃለች፣ አንድ ነገር ትሆናለች። በቃ እንደዚህ አይነት ነገሮች ናቸው ጉዳቱ የሚደርሰው። እና ዝሮ ዝሮ ግን ያው ወንጀል ነክ ውስጥ ገብተው ተገኝተዋል። እነዚህ ህጻናት ተጠርጥረው ከተያዙ ጊዜ ጀምሮ ውሳኔም ተሰጥቷቸው እድሜያቸው እስከ 18 ዓመት ከሚሞላቸው ድረስ እኛ ጋር ይቆያሉ።
በተሃድሶ ማዕከል የሚቆዩት ህጻናት የሚሰጣቸው የፍርድ ወይም የችሎት ጊዜ አነስተኛ ከሆነ ቶሎ የሚወጡበት ሁኔታ እንዳለ የሚያብራሩት ዳይሬክተሩ፣ ነገር ግን በተሃድሶ ማዕከሉ የሚቆዩ ልጆች የትምህርት አገልግሎት እንደሚያገኙ ገልጸው ይህም የመማር ማስተማር ሁኔታ በትምህርት ቢሮ የሚደገፍ መሆኑን ገልጸዋል። ከዚህ በተጨማሪም የአካላዊና የስነ ልቦናዊ ተሃድሶ እንዲያገኙ እንደሚደረግም ነው የሚገልጹት።
ምናልባት ውሳኔው አጭር ውሳኔ ከሆነ በመካከልም ጨርሶ ሊወጡ ይችላሉ። እስከዛ ግን ትምህርት ቤትም ራሱን የቻለ ሙሉ እስከ ስምንተኛ ክፍል elementary ትምህርት ቤት አለው። መምህራን አሉን።
በትምህርት ቢሮ ይደገፋል። ስለዚህ ትምህርትም እንዳይቋረጥባቸው ትምህርት እያገኙ፣ ሌላም ደግሞ አካላዊም አእምሯዊም አጠቃላይ የስነ ልቦና ተሀድሶም እንዲያገኙ ይደረጋል። ተሀድሶ ነው፣ በቃ ተሀድሶ እንጂ ማረሚያ ቤት አይደለም። ሲጀመር ህፃን ማረሚያ ቤት አይገባም። እድሜያቸው under 18 የሆኑ ህፃናት ማረሚያ ቤት አይገቡም። ችሎታቸውም ራሱ ልዩ ነው። ማንም አይገባም እዛ ችሎት ላይ። ብቻቸውን ገብተው አቃቤ ሕጉም ምን ሆነ የፍርድ ቤት ዳኞች ለዚህ ብቻ የተቋቋሙ ናቸው። የህፃናት ፍትህ ፕሮጀክት የሚባል አለ ፍትህ ሚኒስቴር ውስጥ ማለት ነው። ስለዚህ ሁሉም ፍርድ ቤቶችም አይደሉም ታየው ላይ አሁን ሌላ አካል ገብቶ እንትን አያደርግም። ውስን ነው ሰው የሚገባው። እነሱም ቢወሰንባቸው ራሱ ይህን ያህል ታርመው ይውጡ ሳይሆን ታድሰው ይውጡ ተብሎ ነው የሚወሰንባቸው፣ ቢወሰንም ራሱ ማለት ነው።
ይህም ፕሮጀክት በህጻናቱ ላይ ውሳኔ እንደሚያሳልፍና በተለያዩ ወንጀሎች ውስጥ ተጠርጥረው የቆዩ ህጻናት በምርመራ ሁኔታ ነጻ ሆነው ሊወጡ ይችላሉ ያሉ ሲሆን፣ በዚህም እድሜያቸው ለማረሚያ ቤት ያልበቁ ህጻናት በዚሁ ማዕከል ቆይተው እድሜያቸው ሲደርስ ወደ ማረሚያ ቤት የሚላኩበት ሁኔታ እንዳለም አያይዘው ተናግረዋል።
የህጻናት ፍትህ ፕሮጀክት ፍርድ ቤት አለ። እሱ የሚወስነው ይወስነዋል። እሱ ነው የሚወስነው ምን ያህል ጊዜ ይቆያሉ የሚለው በዛ ነው የሚታወቀው። Flexible ነው። አሁን ለምሳሌ ተጠርጥረው የቆዩ ነጻ ተብሎ ሊሄዱ ይችላሉ። እንደገናም ውሳኔያቸውም ጨርሰው የሚወጡ ይኖራሉ። Sometimes rarely ምን ያጋጥመናል መሰለሽ፣ እድሜያቸው 15 16 ሆነው የቆዩ በውሳኔ ደረጃ ምሳሌ 15 የነበረ ህፃን 4 ዓመት ቢወሰንበት ስንት ይሆናል? 19 ከ18 በላይ ከሆኑ በኋላ ወደ መደበኛ ማረሚያ ቤት እንዲዛወሩ ይደረጋል። እዛች ሄደው ወይ ደግሞ በአመክሮም ልክ እንደላለቁ በአመክሮም ያላቸውን የባህሪ መሻሻል እየታየ በተሃድሶ social worker ኦችም ስላሏቸው day to day እየተገመገመ ልክ እንደ ሌሎችም እንደዚህ አይነት opportunity ያገኛሉ ማለት ነው።
የአዲስ አበባ ከተማ አስተዳደር የሴቶች ህጻናትና ማህበራዊ ጉዳይ ቢሮ በወንጀል ውስጥ የተገኙ ህጻናት ታድሰው እንዲወጡ የሚያስችል ስራ እየሰራ መሆኑን አሻም ከቢሮ ያገኘችው መረጃ ይጠቁማል።
የዕለተ አርብ ዜናዎቻችንን ከማጠናቀቃችን በፊት ዋና ዋና ርዕሰ ጉዳዮችን ደግመን ጠቁማችሁ። ኮሚሽኑ ከምክክር መድረኩ ራሳቸውን አግለው ከነበሩ የፖለቲካ ፓርቲዎች ጋር መወያየቱን አስታወቀ። በወንጀል የተጠረጠሩ ህጻናት በህጻናት ፍትህ ፕሮጀክት ችሎት እንደሚሰጣቸው ተጠቆመ። ከውጪ ናይጄሪያ የራሷ ከፍተኛ ችግር እያለባት ከአሜሪካ የተሰናበቱ ስደተኞችን የመቀበል አቅም የላትም ሲሉ የውጭ ጉዳይ ሚኒስትሯ ነቀፉ። የኩርዲስታን ታጣቂዎች ፓርቲ ከ400 ዓመታት የትጥቅ ትግል በኋላ በቱርክ ትጥቅ እየፈቱ እንደሚገኙ ይፋ ሆነ። የአሜሪካና የሩሲያ ከፍተኛ ዲፕሎማቶች በዩክሬን ጦርነት ዙሪያ ላይ አዲስ ውይይት አደረጉ። ለዛሬ ዕለተ አርብ ሐምሌ 4 ቀን 2017 ዓ.ም የተሰናዱ የአሻም የምሽት ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። የዕለቱ ተረኛ አሳላፊ መስከረም አዲሱ ከእናንተ ጋር ቆይታ አደረግኩኝ። ቀሪ የአሻም መሰናዶዎች ወደ እናንተ የሚደርሱ ይሆናል። አሻም ለሁላችን።